ለዚህ ነው በትንሣኤ ምንባባት ዘውትር በቅዱስ ወንጌል በቅዳሴያችን የምትሰሙት አንድ ጥልቅ እውነታችን ጌታችን በእውነት ተነስቷል የምንለው እውነት ነው። አዎ፣ ማን አልተነሳም ብሎ ሊዋሽ ይችላል? ማን ሞት አስቀርቶታል ብሎ ሊክድ ይችላል? ማን መቃብር ይዞታል ብሎ ሊዋሽ ይችላል? ማን መፍረስና መበስበስ አግኝቶታል ብሎ ማስተባበል ይችላል? ዓለም እስካሁን ልታስተባብለው ያልቻለችው፣ መሞገት ያልቻለችው እውነት፣ ምክንያትም ሰበብን ፈልጋ የተረታችበት ጉልበት የትንሣኤው ኃይል ነው። ክርስቲያኖች፣ ይሄን ስለምናምን የተሰበሰብነው። ይሄን ስለምታምኑ ነው አፋችሁ ኮችችላ እስኪመስል የምትጾሙት። ይሄን ስለምታምኑ ነው እንዲህ ባለ በረሃ፣ እንዲህ ባለ ድምቀት ደምቃችሁ እግዚአብሔር የምትፈልጉት። ይሄን ስላመነች ነው ቤተ ክርስቲያን ቀና ያለችው። ወገኖቼ፣ ቤተ ክርስቲያን መከራዋን ሁሉ የታገሰችበት ኃይሏ ትንሣኤዋ ነው። በሰይፍ ስለት የደፈረችበት ትምክህቷ ትንሣኤ ነው። እነ ቅዱስ ጳውሎስ የእግራቸው ሾሆና እስኪነቀል ድረስ ከልዋሪቆን እስከ ደማስቆ የተንከራተቱበት ትጋታቸው ትንሣኤ ነው። ለምስክርነት የገሰገሱበት ክንፋቸው በረሃ የበላቸው፣ በረዶ ያቃጠላቸው ትንሣኤ ነው። አንጀት የሚያጣብቅ ረሃብን፣ ጉሮሮ የሚያደርግ ጥምን የታገሱበት መጽናኛቸው ትንሣኤ ነው። ለዚህ ነው ወንጌላችን ትንሣኤ ባይኖር ኖሮ ስብከታችን ከንቱ ናት ያለው። ቤተ ክርስቲያን ደጇን ከፍታ የወጣችው ትንሣኤውን ካየች በኋላ፣ እስከዚያማ በለቅሶ ላይ ነበረች። ዓለም ደስ ይለዋል፣ እናንተ ግን ታለቅሳላችሁ ተብሎ ነበር። ያለቀሰች ነበረች። ሲነሳስ እየሳቀች ወጣች። ሲነሳስ በሯን ከፈተች። ፈሪዋ የነበረችው በአይሁድ ፊት ደፈረች። ትንሣኤዋ ኃይሏ ነው ያልኳችሁ ለዚህ ነው። ለዚህ ነው ቅዱስ ጳውሎስ እጅግ አስደናቂ ቃል ይናገራል። ምን ይላል? በመከራው እካፈላለሁ፣ በሞቱም እመስለዋለሁ ይልና የትንሣኤውን ኃይል ስለማምን ነው ይላል። አዎ፣ መከራውን የምንካፈለው የትንሣኤውን ኃይል ስለምናምን። ቤተ ክርስቲያን እስከዚህ ዘመን ድረስ፣ አዎ፣ ከሮማ አደባባይ፣ በሰርምኔስ አደባባይ እስከ በሻሻ ድረስ፣ ከበሻሻም እስከ ሻሸመኔ እንደዚህ የምትሞተው ቤተ ክርስቲያን የትንሣኤውን ኃይል ስለምታምን። ይህን እውነት ማን መሰወርና መደበቅ እንደማይችል፣ ማንም ምክንያት ማቅረብ እንደማይችል ጥቂት ነጥቦችን ብቻ አሳያችኋለሁ። ደክሟችኋል፣ በጣም ረፍዷል። ሕፃናትን ይዘናል። እግዚአብሔር ከረዳኝ አሳጥረዋለሁ። ብዙ አብዝቼ ብቻ ማጠርና እንዲህ ከሆነ መርዘም እንዴት ሊሆን ነው ብላችሁ እንዳትታዘቡኝ አደራችሁ። እየሰማችሁ? አጭሩ የሆነ ረዥሙን ምን ሊያደርገው ነው እንዳትሉና እንዳትታዘቡኝ እግዚአብሔር ይርዳል። አሜን አሜን። ደግሞ ለዚህ አሜን ምን ያስፈልጋል ብላችሁ እግዚአብሔር ይርዳል። በእውነት የእናንተን አላውቅም። ታስታውሳላችሁ፣ የተወደደ መድኃኒታችን የሞተው በተሰወረ ቦታ፣ የሞተው በጓዳ ወይም የሞተው ሰው ሁሉ በማያየው ሜዳ አይደለም። የኔና የእናንተ መድኃኒት የሞተው፣ እየሰማችሁኝ ነው? በጓዳ ሞቶ በተሰወረ ሰው ይነሳ አይነሳ፣ ይሙት አይሙት፣ ይቀበር አይቀበር ለማይታወቀው ተነስቷል የሚለው ቃል ምን ያስጨንቅ ነበር ብለው ያሙት ነበር። አያችሁ፣ ለትንሣኤው ብዙዎች ምስክር እንዲሆኑ ለሞቱ ብዙዎችን ምስክር አደረገ። ምክንያቱም ሞቱን ያደረገው በአደባባይ ነዋ። እውነት ሐሰት? እውነት ሐሰት? ያው በገበያ ስፍራ ነዋ። ያው በዓለ ፋሲካን በሚያከብሩበት ብዙ ሰው በሚገኙበት ጊዜ ነዋ። ሁሉም እያዩት ምራቃቸውን ቂቅ እያሉበት፣ በቀኝ የሚመጣው ሲያየው ወንበዴ ነው ሲለው፣ በግራ የሚመጣ ሲያየው ወንበዴ ነው ሲለው፣ ሁሉም እያዩት የሞተው ለምን እንደሆነ ታውቃላችሁ? ትንሣኤውን በአዋጅ የሚያደርግ ስለሆነ የሞተው ነው የተነሳው መባል ስላለበት፣ ለዚያ ነው ሞቱን እንኳን በስውር ያላደረገው። እዩ፣ አጭሩ የዚህ ሀሳብ አጭሩ መልእክት ለሞቱ ምስክር ካልኖረ ለትንሣኤው ምስክር አናገኝም ነው ጭብጡ። የሞተው ነው የተነሳው መባል አለበት። የሰቀልነው ነው የተነሳው መባል አለበት። መቃብር የከደንበት ነው መቃብሩን ሳይፈነቅል የተነሳው መባል አለበት። ለሞቱ ምስክር ካለ ለትንሣኤው ምስክር ይሆናሉ ራሳቸው። ለዚህ ነው ወገኖቼ ሞቱን በስውር በድብቅ በአልጋ ወይም በሜዳ ወይም ደግሞ ማቆ ወይም ታሞ ያልሞተው ለዚህ ነው ወገኖቼ። አንድ ሁለተኛስ ታስታውሳላችሁ፣ የተወደደ መድኃኒታችን የሞተውና የተቀበረው በአዲስ መቃብር ነው። ማንም ባልተቀበረባት አዲስ መቃብር ነው ጌታችን የሞተው። ያውም የእሱ መቃብር አይደለም፣ በተውሶ መቃብር ነው የሞተው። እዩ፣ ለምን በአዲስ መቃብር ማንም ባልተቀበረባት አዲስ መቃብር ለምን የተቀበረ ይመስላችኋል? አያችሁ፣ አይሁድ አንድ ታሪክ ያውቃሉ። በዛ በመጽሐፈ ነገሥት ምዕራፍ 13 ቁጥር 20 ላይ አደጋ ጣዮች በነቢዩ በኤልሳዕ መቃብር ላይ አንድ የሞተ ሰው ባስቀመጡ ጊዜ የሞተው ሰው አፈፍ ብሎ ተነስቶ ነበር። የነቢዩን መቃብር በነካ ጊዜ የነቢዩ መቃብር የሞተውን ሰው አስነስቶት ነበር። አያችሁ፣ የተወደደ መድኃኒታችን ከአንዳንዶች ጋር ተቀላቅሎ የተቀበረ ቢሆን በራሱ ኃይልና ስልጣን ይነሳ አይነሳ ሐሜት አይበዛም ነበር? የነቢዩ ኤልሳዕ መቃብር አግኝቶ ወይም አንድ ዘር አንድ ደግ ሰው መቃብር ላይ አርፎ እንጂ የተነሳው ይነሳ አይነሳ በራሱ ስልጣን እኛ ምን እናውቃለን ባሉና ምክንያት በፈጠሩ ነበር። ግንስ የተወደደ መድኃኒታችን እሱ ባወቀ መቃብሩን ማንም ባልተቀበረባት ቦታ አደረገና ተነሳ። አይሁድ ኤልሳዕ አስነሳው፣ አይሁድ አንድ ነቢይ አስነሳው ለማለት ምን አቅም አላቸው? የሚያመካኙት የለም። ሰበባቸው ተዘግቷል። ሁለት ሶስተኛስ ልክ እንደሞተ መቃብሩን ከሁለቱ ወንበዴዎች ጋር አብረው የቀበሩት በአንድ ጉድጓድ ያስቀመጡት ቢሆኑ ጥጦስ ይነሳ፣ ዳክርስ ይነሳ፣ ኢየሱስ ይነሳ ምን ይታወቅ ነበር? ለዚህ ነው መቃብሩን እኮ ከሁለቱ ወንበዴዎች ለየት ብላ በአዲስ መቃብር ያደረገው። ምንም የሚያምታታ ጉዳይ አይደለም። ጥጦስ አይደለም የተነሳው፣ ዳክርስም አይደለም የተነሳው፣ ኢየሱስ ክርስቶስ ጌታችን ነው በእውነት የተነሳው። ይሄን ማን ሊክድ ይችላል? ሁለተኛው ነጥባችን ይሄ ነው። ሶስተኛስ ወገኖቼ ታስታውሳላችሁ፣ የመቃብሩን ነገር እኮ ከሐዋርያት እጅ ፈቀቅ አደረገና መቃብሩን ያደረጉት የቀበሩት ማንና ማን ናቸው? ዮሴፍና ኒቆዲሞስ አይደለም?
በሚያከብሯቸው፣ እነሱ በሚወዷቸው፣ እነሱ በሚፈሯቸው፣ እነሱ በእነዚህ ምሁራንና በእነዚህ ባለጠጎች እጅ አደረገው። ለዚህ ነው የመቃብሩን ነገር ከሐዋርያት አሁን ማን ምክንያት ያደርጋል? ሐዋርያት ሰውረውት ነው እንጂ አልሞተም ብሎ ማን ክርስትናን ያማ? የሚያመካኙት አጥተዋል። ይህ ብቻ እንዳይመስላችሁ ወገኖቼ፣ የተወደደ መድኃኒታችን እንደው ጥቂት ነገር ላሳያችሁ። ልክ እንደ ሞተ ወዲያው ነው የተነሳው። እንደ ሞተ ወዲያው ነው የተነሳው። እንደ ሞተ ወዲያው ነው የተነሳው። ስንት ቀን የቆየው? እንደተቀበረ ወዲያው መነሳት ይችላል አይችልም? ይችላል አይችልም? ለአንተ የሚያቀት ነገር የለም ይላል። መነሳት ይችላል። ለምንድን ነው ግን ወዲያው ያልተነሳው? ይኸውላችሁ እንደ ሞተ በቅጽበት ወዲያው ከሞት ተነስቶ ቢሆን ኖሮ መች ሞተ? መከራው አዙሮት፣ ደም የፈሰሰው faint አድርጎት፣ የሰቀለው ሆምጣጤና ወይን አስክሮት እንጂ መች ሞተ ብለው ያሙት ነበር። እየሰማችሁ ነው። አልሞተም፣ ሰከረ እንጂ፣ ደም አዞረው faint አደረገው እንጂ መች ሞተ ብለው ያሙት ነበር። መሞቱን ሙሉ ለሙሉ እናረጋግጥና እናውቅ ዘንድ ወዲያው አልተነሳም። ስንት ቀን ቆየ? ስንት ቀን ቆየ? 3 ቀን በመቃብር የቆየው ትርኢት ለመስራት አይደለም፣ ሙሉ ለሙሉ መሞቱ ይታመንና ይታወቅ ዘንድ ነው ወገኖቼ። እሺ 3 ቀን እንኳን አይሆን አንድ ቀን ብቻ ይበቃው? ይህም ጥያቄ ሊሆን ይችላል። ለምን በአንድ ቀን ብቻ አልተነሳ? ሙሉ ለሙሉ መሞቱን ለማረጋገጥ እኮ አንድ ቀን ብቻ ይበቃ የሚል ሞጋች ቢመጣ፣ አቤት አቤት፣ አንድ ቀን ብቻ ቢሆን ኖሮ እንዳትረሱ ወገኖቼ፣ የጌታችን ያለ መፍረስ የጌታችን ያለ መበስበስ በደንብ ይታወቅ ነበር። 3 ሌሊት ሲቆይ አይሁድ ይሸታል ይላሉ። አታስታውሱም? የአልዓዛርን መቃብር 4 ቀን ሆኖታል። ምን ይላል? ምን ይላል? ምን ይላል? አዎ ክርስቶስ የሚሸት ስጋ የሚበላሽ ሰውነት እኮ ስለሌለው ነው ሽቶ ሳትቀባው በፊት የተነሳው። የማይፈርስ የማይለወጥ የማይበሰብስ ሰውነት ይዞ ነው የተነሳው። የባህሪ አምላክ ነዋ። ፍጡር ይመስላችኋል የሚሸተው? ፍጡር ይመስላችኋል? አይደለም። የባህሪ ለዚህ እኮ ነው ሽቶ ልትቀባው ስትመጣ እንዳትነኪኝ ያላት አንዱ ምስጢር ነው ይላሉ። ወዲያው ሳይሆን አንድ ቀን ብቻ ሳይሞላው ቢነሳ ኖሮ ያለ መፍረሱ ያለ መበስበሱ ሙስና መቃብርን አጥፍቶ የመነሳቱ ነገር ጥያቄ ውስጥ ይከት ነበር። ምን ምክንያት አላቸው? አሁን ወገኖቼ አንድ መቃብር ብቻ በምድራችን ላይ ባዶ አለ። እሱ የማን መቃብር ነው? የማን ነው? እኛ ሄደን በረከት የምንቀበለው ባዶ መቃብር ነው። ባዶ መቃብር ጠርተን ዘርዝረን መናገር እንችላለን። አጽማቸው አለ። ባዶ መቃብር፣ አንድ ብቻ ክፍት የተተወ እውነት ሞት የተሸነፈበት ኃይል የጌታችን የመድኃኒታችን የኢየሱስ ክርስቶስ። ብዙ ጊዜ ስለምን አልቆየም? ምን ነው 3 ቀን ብቻ ትንሽ ከረምረም ብሎ አስደንቀንም ነበር። እሱ ደግሞ የበለጠ ቢሆን መነሳቱ ታማኝ ያደረገው ነበር የሚል ተከራካሪ ደግሞ ቢኖር ወገኖቼ ጥቂት ሀሳቦችን ላንሳላችሁ። እዩ፣ ብዙ ጊዜ በመቃብር ቢቆይ ምን ሊፈጠር እንደሚችል ታውቃላችሁ? ከጊዜ ብዛት የተነሳ ሰው ያየውን ይጠራጠራል። ከጊዜ ብዛት የተነሳ የሆነውን ነገር ይዘነጋል። ይህ ትንሣኤ መዘንጋት የሌለበት፣ ይህ ትንሣኤ መረሳት የሌለበት እውነት ስለሆነ ከጊዜ ብዛት የተነሳ መጠራጠር እንዳይኖር፣ ከጊዜ ብዛት የተነሳ መዘንጋት እንዳይኖር ብዙ ጊዜ አልቆየም በመቃብር። ሁለተኛስ? ሁለተኛ ደግሞ በጣም የሚደንቀው ጉዳይ ምዕመናን፣ ብዙ ጊዜ በመቃብር ያለው ለምን እንደሆነ ታውቃላችሁ? እዩ፣ ሲሞት የተገለጠው ለዚህ ነው። ሶስተኛውና አስደናቂው ነገር ደግሞ ምን ይመስላችኋል? ብዙ ጊዜ ያቆየበት ምክንያት የተወደደች እናቱ ደግሞ ወዳጆቹን በሐዘንና በእንባ ደግሞ በሰቆቃ ለምን ብዙ ጊዜ ያቆያቸዋል? እየሰማችሁ ነው። ያቺ 3 ቀን እንኳን እንዴት ምጥ እንደሚሆንባት አስቧት። ለተወደደች ማርያም ሐዘኑ እንዴት ሊበላት እንደሚችል አስቡት። እያከፈሉ አንጀታቸውን ያጣበቁ ሐዋርያት እንዴት ሊያዝኑ እንደሚችሉ አስቡት። እስከ መቼ እያለቀሱ፣ እስከ መቼ እያዘኑ፣ እስከ መቼ እየተከዙ፣ እስከ መቼ ጉልበታቸውን ታቅፈው፣ እስከ መቼ በር በር እያዩ፣ እስከ መቼ እንዳዘኑ ይኖራሉ? ብዙ ጊዜ በመቆየት ወዳጆቹን በሐዘን ሊተዋቸው አይወድም። ወገኖቼ እመኑኝ፣ እግዚአብሔር እንዲህ ነው። ብዙ ጊዜ በሐዘን እንድንቆይ አይወድም። ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ ደግሞ አለ ታዩኛላችሁ ይላል የሰሞኑ ንባብ። ጥቂት ጊዜ ነው ማናየው። ቢርብህ ጥቂት ጊዜ ነው። ቢጠማ ጥቂት ጊዜ ነው። ብትቸገር ጥቂት ጊዜ ነው። ብታዝን ጥቂት ጊዜ ነው። ከዛ በኋላ ያየናል። ጥቂት ጊዜ አለ አታዩኝም፣ ጥቂት ጊዜ ደግሞ አለ አታዩኝም። ጥቂት ጊዜ ነው። ጥቂት ተቆጥቻለሁ፣ በታላቅ ምሕረት እምርሻለሁ ይላል። ቁጣው ለጥቂት ጊዜ ነው፣ ምሕረቱ ግን ለዘላለም ነው። እግዚአብሔር ምዕመናን፣ ይቺ ምድር ጥቂት ናት። ጻድቁ ኢዮብ የተናገረውን አልሰማችሁ? የሰው ሕይወቱ በምድር ላይ ጥቂት ናት ይላል። ወገኖቼ በጣም ጥቂት ናት።